በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግንቦት 28 ቀን የሚከበሩ የቅዱሳን ዓመታዊ በዓላት። ቅድስት አመተ ክርስቶስ እናታችን። ቅድስቷ እናታችን በነገድ እስራኤላዊ ስትሆን የተወለደችው ኢየሩሳሌም ውስጥ በአምስተኛው መቶ ክፍለ ዘመን አካባቢ ነው። ወላጆቿ ክርስቲያኖች በመሆናቸው በሚገባ ፈሊጥ አሳድገው ወደ ትምህርት አስገቧት። አስተማሪዋ ገዳማዊ መነኮስ ነበርና ከተማ ውስጥ አያድርም። አስተምሯት ዕለቱን ወደ በዓቱ ይመለስ ነበር እንጂ። አመተ ክርስቶስ ብሉይ ከአዲስ ጠንቅቃ ተማረች። አንድ ቀን እንደ ልማዷ ልትማር ብትጠብቀውም መምህሯ ሊመጣ አልቻለም። ቅድስት አመተ ክርስቶስ መነኮሱን ልትጠይቅ አንድም ልትማር ወደ በዓቱ ሄደች። በሩ ላይ ደርሳ በምታንኳኳበት ጊዜ መልስም የሚከፍትላትም አላገኘችም። ከውስጥ ግን ምርር ያለ የለቅሶ ድምፅ ትሰማ ነበር። ጌታዬ ሆይ ይቅር በለኝ እያለ በተደጋጋሚ ይጮኻል። ያ ደጉ መምህሯ መነኩሴ ነበር። ቅድስት አመተ ክርስቶስ በቅጽበት አንድ ሐሳብ መጣላት። እርሱ በንጽህናው እየኖረ ስለ ነፍሱ እንዲህ ከተማጸነ እኔማ እንደምን አይገባኝ ብላ ወደ ቤቷ ተመለሰች። የለበሰችውን ልብስ አልቀየረችም፣ ቤተሰቦቿንም አልተሰናበተችም። ከቤቷ አተር በዘንቢልና ውሃ በትንሽ ዕቃ ይዛ ወደ ጎልጎታ ገሰገሰች። ከጌታችን ኢየሱስ ክርስቶስ መቃብር ላይ ወድቃ አለቀሰች፣ ጸለየችም። ጌታዬ ሆይ ነፍሴን ወደ እረፍት አድርሳት፣ ከክፉ ጠላትም ጠብቀኝ፣ ይህንንም አተርና ውሃ ለዕድሜ ዘመኔ ሁሉ ባርክልኝ። ይሄን ብላ እየፈጠነች ከኢየሩሳሌም ተነስታ በእግሯ ቃዴስን ሲናይን በረሃ አቋርጣ ግብፅ ደረሰች። ምርጫዋ ብሕትውናና ሆኗልና ልምላሜ ከሌለበት ፀሐዩ እንደ ረመጥ ከሚፋጅበት በረሃ ገባች። በዚያም ከዚያች አተር ለቁመተ ሥጋ እየበላች ከውሃውም በጥርኝ እየተጎነጨች ማንንም ሳታይ በፍጹም ተጋድሎ 38 ዓመታትን ቆየች። የቀኑ ሐሩር የሌሊቱ ቁር ድብር ልብሷን ቆራርጦ ጨረሰው። እግዚአብሔር ጸጉሯን አሳድጎ አካሏን ሸፈነላት። ጊዜ ረፍቷ ሲደርስ የቅዱሳንን ዜና የሚጽፈው ታላቁ አባ ዳንኤል ወደ እርሷ ደረሰ። እንዳያት ተከተላት። እርሷ ግን በተሰነጠቀ አለት ውስጥ ገብታ ተደበቀች። አባ ዳንኤልም በውጭ ሆኖ ተማጸነ። አባቴ እባክህ ውጣና ባርከኝ አለ። ሴት መሆኗን አላወቀም ነበርና። እርሷ ግን ራቁቴን ነኝና አልወጣም አለችው። ልብሱን አውጥቶ አውጥቶ ሰጥቷት ወጥታ ተጨዋወቱ። በፈቃደ እግዚአብሔር ዜናዋን ሁሉ አወቀ። ወደ በዓቷ ዘወር ሲል በዘንቢል የሞላ አተር ተመለከተ። ለ38 ዓመት ተበልቶ ዛሬም ሙሉ ነው። አባ ዳንኤል ይፈትነው ዘንድ ከአተሩ በደንብ በላለት፣ ከውሃውም ጠጣለት፣ ግን ሊጎድል አልቻለም። እያደነቀ እናቴ ሆይ ልብሴን ውሰጁ ቢላት ሌላ አዲስ ልብስ አምጣልኝ አለችው። ይዞላት በመጣ ቀን ግን ተሰውራለችና አላገኛትም። አንድ ቀን ማለትም ግንቦት 28 ቀን አረጋውያን መነኮሳት መጥተው የገጠማቸውን ነገር ነገሩት። እንዲህ ሲሉ ሰው ተመለከትን፣ ወደ በዓቱ ስንገባ አተር በዘንቢልና ውሃ በመንቀል አገኘን፣ ስንበለውም ወዲያው አለቀ አሉት። አባ ዳንኤል ነገሩን ገና ሳይጨርሱለት አለቀሰ። አተሩ አለቀ ማለት እናታችን ቅድስት አመተ ክርስቶስ አርፋለች ማለት ነውና። አረጋውያኑ ግን ቀጠሉ። ከበዓቱ ስንወጣ በጸጉሯ አካሏ ተሸፍኖ ወደ ምስራቅ ሰግዳ አርፋ አገኘናት። ከስጋዋም ተባረክን፣ ቀርበና ቀበርናትም አሉት። አባ ዳንኤል ዜናዋን ጽፎላት ዛሬ ቤተ ክርስቲያን ታከብራታለች። አምላካችን በቅድስት አመተ ክርስቶስ ጸሎት ይማረን፣ በረከቷንም ያሳድርብን። ከእናታችን አመተ ክርስቶስ ጋር የሚከበሩ ሌሎች ዓመታዊ በዓላት፦ ቅዱስ ኤጲፋንዮስ ሊቅ ስጋው ቆጵሮስ የደረሰበት፣ አባ መርቆሪዎስ ገዳማዊ፣ አባ ጌርሎስ ጻድቅና ሰማዕት፣ 45 ሰማዕታት የአባ ጌርሎስ ደቀ መዛሙርት፣ ቅዱስ አጋቦስ ሰማዕት። ለእናንተም ጸጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። አመተ ክርስቶስ መዋኢት መናኒተ ዓለም በበጾታ ኤጲፋንዮስ ፍቁራ ለማርያም ርግበ ኤፍራታ መርቆሪዎስ ገዳማዊ ለነፍሴ አመጽአታ ምስለ ጌርሎስ ወደቂቁ ከመ ታሰስሉ ጽልመታ ቁሙኒ በቅድመ አምላክ አምሳለ ስሙር ወልታ መዋኢተ ፍትወት እም ዘይብልዋ አመተ ክርስቶስ ወኤጲፋንዮስ ነባቤ ድርሳን ዘተሰይመ በቆጵሮስ ወመርቆሬዎስ ኄር ዘገዳመ አባ ጳኩሚስ ቄርሎስ ወደቂቁ ዘቀተሎሙ ንጉሠ ፋርስ ምሉአነ ሞገስ ወጸጋ ስንጣ ወአጋቦስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 29 ቀን የሚከበሩ የቅዱሳን ዓመታዊ በዓላት፦ አባ አፍጼ ወአባ ጉባ። አባ አፍጼና አባ ጉባ ቁጥራቸው ከተስዓቱ ቅዱሳን ወይም ከዘጠኙ ቅዱሳን ነው። አባ አፍጼ ጻድቁ የተወለዱት እስያ ውስጥ በ5ኛው መቶ ክፍለ ዘመን ሲሆን ወላጆቻቸው አውሊዲስና አቅሌስያ ይባላሉ። ገና በሕፃንነታቸው ብሉይ ከሐዲስ ጠንቅቀው ወደ ግብፅ ወርደዋል። በዚያም በአባ መቃርስ እጅ መንኩሰዋል። አባ አፍጼ ወደ ኢትዮጵያ የመጡት በአላሜዳ ዘመን ከስምንቱ ባልንጀሮቻቸው ጋር ነው። ጻድቁ ጸበል እያፈለቁ ብዙ ድውያንም ፈውሰዋል። ትግራይ ውስጥ የሃ የተባለ ቦታ ማረፊያቸው ነበር። ለጻድቁ በጥቂቱ እነዚህን እንጠቅሳለን። ከ100 ዓመት በላይ አበምኔት ሆነው በኖሩበት ገዳማቸው በፍጹም ትጋት በጾምና በጸሎት አገልግለዋል። በመጀመሪያ ያስከተሏቸውን 366 ደቀ መዛሙርት ጨምሮ ብዙ መናንያንን አፍርተው በአገራችን ገዳማዊ ሕይወትን አስፋፍተዋል። ቅዱሳን መጻሕፍትን ከሱርስትና ከጽርዕ ቋንቋ ወደ ግዕዝ ተርጉመዋል። በስብከተ ወንጌል ለሀገራችን ብርሃን አብርተዋል። ሕዝቡ በጣዕመ ስብከታቸው ይገረም ስለነበር አፍጼ አፈ አጼ ብሏቸዋል። የአጼ የንጉሥ አንደበት ያለው ወይም ንግግር አዋቂ ማለት ነው። ጻድቁ ከ200 ዓመታት በላይ ቤተ ክርስቲያንን አገልግለው በዚህች ቀን በ684 ዓመተ ምህረት ተሰውረዋል። እግዚአብሔርም በስማቸው ለተማጸነ ገዳማቸውን ለተሳለመ የምሕረት ቃል ኪዳን ሰጥቷቸዋል። ሌላኛው ቅዱስ አባ ጉባ ናቸው። ጻድቁ የተወለዱት ታኅሳስ 29 ቀን በ336 ዓመተ ምህረት በመንፈቀ ሌሊት ነው። አባታቸው ጌርሎስ፣ እናታቸው ቴዎዶሲያ ደጎች ነበሩ። አባ ጉባ በተወለዱ ቀን ጌታችን ከመላእክቱ ጋር በመውረዱ ቤታቸው ለ7 ቀናት በብርሃን ተሞልቶ ነበር። ሕፃኑ ጉባም ፈጣሪያቸውን ሀሌሉያ ብለው አመስግነዋል። በልጅነታቸው መጻሕፍትን አጥንተው ወደ ገዳመ አስቄጥስ ገብተው መንነዋል። ለበርካታ ዓመታት ከተጋደሉ በኋላ ሊቀ መላእክት ቅዱስ ገብርኤል ወደ ቅድስት ሀገር ኢትዮጵያ ሂድ ብሏቸው ከስምንቱ ቅዱሳን ጋር ወደ ሀገራችን መጥተዋል። በወቅቱ ዕድሜያቸው 140 በላይ ነበር። ጻድቁ አባ ጉባ እንደ መሰሎቻቸው በስብከተ ወንጌል መጻሕፍትን በመተርጎም ገዳማትን በማስፋፋት አብያተ ክርስቲያናትን በማሳነጽ ቆይተዋል። በተለይ ራማ ኪዳነ ምሕረት የእርሳቸው ናት ይባላል። ጻድቁ ቅዳሴ ሲቀድሱ ከመሬት ከፍ ብለው ነበር። ብዙ ጸበሎችን አፍልቀው ድውያንን ፈውሰዋል፣ ሙታንንም አስነስተዋል። እመቤታችንም የብርሃን መስቀል ሰጥታቸዋለች። ጻድቁ ከበርካታ የቅድስና ዘመናት በኋላ በዚህች ቀን አርፈው በገዳማቸው ተቀብረዋል። በዘመኑ ትኩረት ካጡ ታላላቅ ገዳማት አንዱ ይኸው ትግራይ ውስጥ የሚገኘው የአባ ጉባ ገዳም ነው። አባ ጉባ ማለት አፈ መዓር ጥዑመ ልሳን ማለት ነው። ቸሩ መድኃኔ ዓለም ክርስቶስ የጻድቃኑን በረከት ያድለን፣ በጸሎታቸው በደላችንን ይቅር ይበለን። ከአባ ጉባ ጋር ግንቦት 29 ቀን የሚከበሩ የቅዱሳን ዓመታዊ በዓላት፦ አባ አፍጼ፣ አባ ስምዖን ገዳማዊ በ7 ዓመታቸው መንነው ለ81 ዓመታት በተጋድሎ የኖሩ ሶርያዊ አባት፣ አባ ይስሐቅ ጻድቅ። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41። ሰላም ለልደትከ እንተ ሰዐረ መርገመ ወዓዲ ለጻድቃን ዘወሀበ ሰላመ ኢየሱስ ክርስቶስ ከመ ትንቢት ቀደመ ዘካርያስ ካህነ ጽድቅ እምድኅረ ኮነ በሃመ ማርያም ወለደት ኪያከ መድምመ። ሰላም ለክሙ ጻድቃን አዕማዱ በብሔረ እስያ ወሮም ዘሠረጽክሙ እምጕንዱ አፍጼ ወጉባ ለእግዚአብሔር ጽማዱ ስምዖን ዘአንጾኪያ እምኔክሙ አሐዱ እስክንድር ወልደ ፊልጶስ ወይስሐቅ ዘመዱ ባሕታዊ ጉባ ምሉአ ሞገስ ወጸጋ ወአፍጼ ጻድቅ ዘእምተስዓቱ እንግልጋ ወስምዖን ዘአንጾኪያ ለምንኩስና ሠራዔ ሕጋ ዘተመሰለ መላእክተ እንዘ ውእቱ ዘሥጋ ወእስክንድር ለብሔረ ሕያዋን ዘኀሠሠ ፈለጋ።
በዝንቱ ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል አዲው መነኮሳት ሄራን ባርኩ ባርኩ ጉባኤ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ወለዓለመ ዓለም አሜን።